ሰላም ለእናንተ ይሁን። ይህንን ቻናል በተለያየ ስፍራ በተለያየ ቦታ ሆናችሁ ለምትመለከቱ ሁሉ በያላችሁ በሰላማችሁ ይብዛ። ዛሬ በዚህ በምታዩት topic ላይ የ Chanel ን ሽቶ ጀማሪ ለሆናችሁ ወይም ደግሞ already ላላችሁ፣ ተጨማሪ መግዛት ለምትፈልጉ፣ የተለያየን occasion ን አስመልክታችሁ gift ሊሆን ይችላል፣ birthday፣ anniversary ወይም የተለያዩ reason ኦችን በመደገፍ ከ Chanel fragrance ውስጥ ምን ልግዛ፣ ብዙ አይነት ሽቶዎች አሉ፣ የቱን pick ላርግ፣ የቱ worth ያደርጋል በሚለው ላይ just እኔ ባለኝ ሽቶ experience ያለኝን share አረጋችኋለሁኝ። ከኔ ጋር ቆዩ። Alright፣ ተመልሳችሁ ስለመጣችሁ በጣም አመሰግናለሁ። ይሄንን ቪዲዮ አጠር መጠን የማድረግ ሀሳብ ነው ያለኝ፣ ማስረዘም አልፈልግም። So እያንዳንዱን የሽቶውን note explain ለማድረግ time አይኖረኝም፣ ግን የእያንዳንዱን note somewhere በዚህ ጋር አረግላችኋለሁ። እኔ personally ሳሸተው የሚሸተኝን ለእናንተ explain አደርጋለሁ። ሽቶውን describe ማድረግ በጣም ይከብዳል፣ ግን I'll try my best። So ከቁጥር 5 ወደ ቁጥር 1 ሄዳለሁ። እኔ በአምስተኛ ደረጃ ከ Chanel ሽቶዎች ውስጥ ከ collection ውስጥ ላጣው የማልፈልገው በአምስተኛ ደረጃ ያስቀመጥኩትኝ Chanel Chance EDP version ነው። Chanel Chance ይሄ በ EDT version ይመጣል። Eau de Toilette፣ በ EDP ደግሞ Eau de Parfum፣ በዚህም ደግሞ መልክ ይመጣል። ይሄ ሽቶ ለእኔ ገና ስትከፍቱት ነው ቤቱን የሚያውደው። ሽቶ ቤት ውስጥ መርጨት ዛሬ አላሰኘኝም፣ ግን እንዲሁ ከማሸተው ነግራችኋለሁኝ። So ይሄ በጣም fresh፣ fruity፣ clean ም የመሽተት አለው፣ ግን real ሽቶን remind ያደርገኛል። Very floral ነው። እኔ በአምስተኛ ደረጃ አስቀምጨዋለሁኝ። እንደምታዩት እንዳለኝ የሽቶ collection ብዛት አመት ባልሞላ ጊዜ ውስጥ ለእኔ ይህንን ያህል መጠቀም ትልቅ ነው። እህቴም በጣም የምትወደው ሽቶ ነው። ብዙ ጊዜ ይሄንን compliment አገኝበታለሁኝ። ብዙ ሰዎች የወደዱት ሽቶ ነው። እኔ በአምስተኛ ደረጃ Chanel Chance EDP ይሄንን አርጌዋለሁ። በአራተኛ ደረጃ እኔ ያስቀመጥኩት ማንም ሰው የ Chanel Number 5 ሽቶ ያስፈልጋችኋል ብዬ አምናለሁኝ። Chanel Number 5 እንደምታውቁት ትንሽ explain ላድርግላችሁ ካላወቃችሁ፣ Chanel Number 5 ከወጣ ራሱ የዛሬ 100 ዓመት ነው የወጣው። ሲወጣ በጣም ትልልቅ ሰዎችን ያማከለ፣ በጣም too much aldehyde በውስጡ ያለው፣ aldehyde ማለት በጣም soapy፣ በጣም ትልልቅ ሰዎች፣ ስሙን ማለት አልፈልግም፣ ግን ትልልቅ ሰዎች የሚጠቀሙት፣ በጣም እድሜያቸው የገፋ ሰዎች የሚጠቀሙት ሽቶ ነበረ በዛ ጊዜ። በአሁኑም ጊዜ እነሱ ሰዎች ይጠቀሙታል። So younger generation ኑ ደግሞ እሱን በጣም እየጠላው ስለመጣ Chanel ምን አስባለች? ይሄንን ሽቶ younger generation ኖች መጠቀም የሚችሉበትን በማሰብ Chanel Number 5 L'Eau ን አውጥተዋል። So ይሄንን specific ቪዲዮ ስለ L'Eau ማየት ከፈለጋችሁ detail እሱን link ኡን ከታች አረግላችኋለሁ። እኔ በአራተኛ ደረጃ ያስቀመጥኩት Chanel Number 5 L'Eau ይሄንን ይመስላል። እንደምታዩት እንትኑ ራሱ በጣም clear ነው። የሆነ እንደ green ማም ይመስላል፣ ግን more clear ነገር አለው። So ይሄ still Number 5 ዋናው እኔ tolerate አላረኩትም። በጣም strong ነው። ሳሙና በሽቶ ማለት ነው ያኛው። ይሄኛው ግን still ይሸታል። Aldehyde still በውስጡ አለው። The same DNA እንደዚህኛው ነው፣ ግን less አድርገው ነው የሰሩት። More fresh፣ more clean፣ More summery, more በጣም ነው የወደድኩትኝ። So ከ original ኡ ይሄኛውን younger generation ለሆንን ወጣቶች፣ እድሜያችን አነስ ያለ፣ like I don't know, specific እድሜ አልጠራም፣ ግን more ይሄንን enjoy አድርጌዋለሁ እኔ personally። Original EDP እዚህ ጋር የምታዩት picture ላይ ያለው እሱ strong ሆኖብኛል። ምናልባት ወደፊት ልወደው እችላለሁ። At the moment ግን ምርጫዬ Number 5 L'Eau ነው። Okay, clean ነው፣ soapy ነው። ይሄ እኔን የሚያስታውሰኝ ልብስ detergent፣ በ detergent አጥባችሁ ልብስ የታጠበው አንሶላ፣ የታጠበው clean ፎጣ፣ የታጠበ clean blanket የሆነ እሱን እሱን ነው የሚለኝ። So the only thing እኔ በዚህ ላይ ያለኝ issue ምንድን ነው? Longevity ው ትንሽ last ያደረገበት 4 hour, every 3.5 hours spray አደርግ ነበረ መላልሼ መላልሼ። Still ምርጫዬ ነው። እኔ በአራተኛ ደረጃ Chanel Number 5 L'Eau ን መርጫለሁኝ። በሶስተኛ ደረጃ እኔ ያስቀመጥኩት I wish ሁለተኛ ደረጃ ላይ አርጌው ቢሆን እላለሁኝ። አሸተውና remind ለማድረግ ራሴን እሞክራለሁ። ይሄንን ሽቶ ብዙ በሶስተኛ ደረጃ ያደረኩበት ምክንያት አልተጠቀምኩትም። እንደፈለግኩት ያህል grab አርጌ ለመውጣት አልቻልኩም። በጣም ቦታን ይፈልጋል፣ በጣም አየርን ይፈልጋል። ከዛ የተነሳ እኔ በሶስተኛ ደረጃ አድርጌዋለሁ። ግን በ Chanel fragrance ውስጥ must have ነው ብዬ አምናለሁ። ይሄ fragrance፣ አሁን የምነግራችሁ fragrance በጣም sexy፣ date night የምትወጡ ከሆነ፣ ከባሎቻችሁ ጋር couple ሆናችሁ ራት ለመብላት ለመውጣት በምታስቡበት ጊዜ አንድና አንድ ሽቶ የሚያስፈልጋችሁ ይሄ ሽቶ ነው። ይህንን ሽቶ በቤተ ክርስቲያን አላረገውም። ይህን ሽቶ just casual በሆነ ልብስ እኔ personally አላረገውም። ይህንን ሽቶ የሆነ ቦታ random ቦታ ደርሼ ለመምጣት አላረገውም። So ይሄን ሽቶ dress up ይፈልጋል። Just ተቃራኒ ጾታ የሆነ የምትሄዱበት፣ ለምሳሌ anniversary ላይ፣ እንደገና just couple ኦች የሚወጡበት time ላይ የሚደረግ ሽቶ ነው። የ date night፣ specific date night ሽቶ ነው። So ከዛ የተነሳ እኔ እንደፈለኩት ላረገው አልቻልኩም። ከዛ ተነስቼ ነው ሶስተኛ number ላይ ያረኩት። ይሄም Chanel Coco Noir። Wipe ላድርገው። Coco Noir ትንሽ spicy የሆነ እስከማስታውሰው እስቲ ላርገውና ይረጭና እናሽትተው። Floral ነው። የሆነ አፍንጫ ቆንጠጥ የማድረግ ነገር አለ፣ ያዝ የማድረግ ነገር አለው። Spicy ነው። እኔ ይሄንን ከእራት ውጪ ወይም ደግሞ በጣም አንዳንድ ሰዎች ይሄንን ለክለብ አሪፍ ነው፣ የክለብ ሽቶ ነው፣ በጣም luxury የሆነ ቦታ እራት ከባሎቻችሁ ጋር ስትወጡት የምታረጉ ሽቶ ነው ይላሉ። Completely agree አደርጋለሁ። Even የክለቡን ጉዳይ ባላቅም ማለት ነው። ስለዚህ እራት ከባሎቻችሁ ጋር anniversary time፣ Valentine's Day እናንተና partner ኣችሁ በምትወጡበት ጊዜ አንድ ሽቶ ምን ልቀባ ብላችሁ ካሰባችሁ this is the way to go፣ እኔ personally የማደርገው ማለት ነው። ይሄ ሽቶ ለ summer አይሆንም። So weather ን ያማከለ መሆን አለበት። በምታረጉበት ጊዜ More cooler ቢሆን፣ more ቀዝቀዝ ያለ ቢሆን ወይም ደግሞ summer time ላይ of course night time ነው ማለት ነው። More ፀሐይ በሚነካው፣ ሙቀት በሚነካው ጊዜ ትንሽ ነገሩን የመቀየር ነገር አለው። So strong ይሆናል። ሰውን offend ታረጋላችሁ። እናንተም ከፀሐይ ጋር ፀሐይ ብዙ ሲያርፍበት ሽታው ራሱን ይቀይራል። So ይሄንን እኔ በሶስተኛ ደረጃ አርጌዋለሁኝ Coco Noir። በሁለተኛ ደረጃ compliment ማግኘት የማትፈልጉ፣ ሰው እያስቆመ እንዲጠይቃችሁ የማትፈልጉ ሰዎች ካላችሁ ይህን ሽቶ እንዳትገዙት። ምክንያቱም በየሄዳችሁበት compliment ይሰጣችኋል። በጣም ደስ የሚል ይሄ ሽቶ የሚሸተው more floral, clean፣ በጣም ደስ የሚል የሆነ አሽትታችሁት ማለፍ የማትችሉት። ይሄን ሽቶ የሚጠላው ሰው ካለ I really wanna know ማን እንደሆነ ማለት ነው። እኔ በሁለተኛ ደረጃ አስቀምጨዋለሁኝ። ትንሽ explain አደርግላችኋለሁ። ይህም Chanel Chance Eau Tendre ነው። Chanel Chance Eau Tendre ይሄንን ይመስላል። I don't know if you can see it. ትንሽ አንድ ነገር ልበል። ስለዚህ Chanel Chance Eau Tendre ሁለት አይነት version ነው የሚመጣው። ይሄ ራሱ በ EDP አለ። ይሄ ራሱ እኔ ያለኝ EDT ነው። እንድትገዙም recommend ማረጋችሁ EDT version ነው። EDT version ኑ ይሄ የምታዩት frosted cap አለው። Usually EDP ው ሲመጣ የሚመጣው በእንደነዚህ አይነት የሚመስል እንደነዚህ ነው የሚመስለው፣ ብረትማ ነገር ነው። ላሳያችሁ። So በ EDP ስትገዙት cap ኡ ይሄንን ይመስላል። በ EDT ደግሞ ስትገዙት እንደዚህ frosted ነው። So እኔ EDT version ኑን recommend አረጋለሁ። በመጀመሪያ ደረጃ የሆነ ሽቶ ስገዛ የዚህን EDT EDP sample አብረው ሰጥተው ነበረ እና ሁለቱንም ቤት አመጣሁት፣ አየሁት። ሳምንቱን ሙሉ test አደረኩት፣ በቀኝ በግራ እያደረኩኝ የ EDT version በልጦ አግኝቼዋለሁ። So highly recommend የማደርገው ይሄንን ነው። አንድ ነገር ልጨምርላችሁ። በ Chance line እንደዚህ circle ያሉት፣ በ Chance line እኔ ወደ እነዚህ ያሉኝ እንደዚህ circle circle ያሉት ይሄ ወደ አራት ናቸው። አራቱም የተሰራበትን ትንሽ explain ላድርግ። EDT low concentration፣ EDP high concentration። የ oil ኡ concentration high low ሳይሆን የ note ልዩነት ነው ያለው። So ይሄኛው የተወሰነው note ይለያል ከ EDP ው። So EDT version እኔ በሁለተኛ ደረጃ አስቀምጨዋለሁኝ። ሰውን ሁሉ recommend አረጋለሁ። እኔ ካለኝ ከ Chanel Chance ብቻ ሳይሆን በሁለተኛ ደረጃ ያስቀመጥኩት ካሉኝ ከአብዛኞቹ collection ላጣው የማልፈልገው ሽቶ ይሆናል ማለት ነው በሁለተኛ ደረጃ። Alright፣ በአንደኛ ደረጃም የሽቶ ወዳጆች የሆናችሁ በሙሉ ይሄ ሽቶ አላችሁ በ collection ኣችሁ ውስጥ ብዬ አስባለሁኝ። ሽቶ እወዳለሁኝ ግን ይሄን ሽቶ አላቀውም ወይም ይሄ ሽቶ የለኝም የምትሉኝ ሰዎች ካላችሁ ወዳጆች ለመሆን የሽቶ ወዳጆች ለመሆን እጠራጠራለሁ። እኔ ይሄንን ሽቶ ሰው ሁሉ ያረገዋል፣ ሰው ሁሉ ይጠቀመዋል እና በጣም ስለሰለቸኝ ከአንዴም ሶስት ጊዜ ገዝቼው give away አድርጌዋለሁ፣ ሰጥቼዋለሁ ለሰው። ከዚህ በኋላ ይሄንን ሽቶ አላመጣም ብዬ ማለት ነው። ግን ቆየሁና ቆየሁና አሰብኩና አሰብኩና I said ይህን ሽቶ እፈልገዋለሁ አልኩኝ። አሁን እየተናገርኩ እያለ አንድ ነገር mention ላድርግ። በ United States ውስጥ ለምትኖሩ ሰዎች፣ I think ሌላም አገር ላላችሁ፣ holidays እየመጣ ነው፣ Christmas እየመጣ ነው፣ New Year እየመጣ ነው። በዚሁ አጋጣሚ Chanel አዳዲስ የሆነ፣ በፊት በእንደዚህ አይነት box ነበረ የሚሰጡት። ካስተዋላችሁ የ gift እቃ ስትጠይቋቸው እንደዚህ በትልቅ እቃ ነው የሚሰጧችሁ። እንደዚህ እንደዚህ በሚመስል ትልቅ box ነው የሚሰጧችሁ። አሁን ግን በ እንደዚህ ልጨምረው እና አሁን ግን ያመጡትን ወድጀዋለሁኝ። ለ gift purpose ነው የምፈልገው እና በ gift እቃ ውስጥ አድርጉልኝ ስትሏቸው እንደዚህ አድርገው ይሰጧችኋል። እንደዚህ አድርገው በ gift አድርገው ይሄንን እንደዚህ አስረው ይሰጧችኋል። So እኔ በአሁኑ አሰብኩና በአንደኛ ደረጃ ለሰው ሶስት ጊዜ የሰጠሁትን ከዚህ በኋላ ከ collection ኔ ላላወጣው ለአንዴና ለመጨረሻ ጊዜ ገዝቼዋለሁኝ። ደግሜ መግዛቱን እንጃ፣ ግን ይሄንን ይመስላል። ይሄንን ስትከፍቱት እንደዚህ ሆኖ ይመጣል። እንደዚህ አድርገው ይሰጧችኋል። እንደ ሽቶ ነገር ይጠቀልሉትና እንደዚህ ሆኖ ነው የሚመጣው። ውስጡ ይሄንን ይመስላል ማለት ነው። So በጣም ልዩ የሆነ አጠቃለላቸውን ወድጀዋለሁኝ። ውስጡ ይሄንን ይመስላል። So እኔ በአንደኛ ደረጃ ያው ማንም ሰው ይሄን ሽቶ የማትፈልጉበት ምክንያት ምንድን ነው ቢባል በእርግጠኝነት አንድና አንድ የምለው በጣም popular ነው። Baby shower ታሸቱታላችሁ፣ wedding shower፣ church፣ ቤተ ክርስቲያን፣ wherever, anywhere ማለት ነው። የምታሸቱት ሽቶ ቢሆን ይሄንን ነው። Is for good reason ማለት ነው። ይሄንን ሽቶ የትኛውም ቦታ ስትሄዱ በየትኛውም style ማድረግ የምትችሉት ነው። ለብሳችሁ casual፣ dress up፣ date night፣ church፣ anywhere የሆነ ሽቶ መቀባት ፈልጋችኋል። ያንን ቦታ የሚመጥን ሽቶ ምን እንደሆነ አታውቁም። Chanel Coco Mademoiselle is the way to go። ይሄንን ሽቶ ሽቶ ወዳድ የሆነ ሁሉ፣ even እንኳን ምንም ሽቶ የ Chanel ሽቶ የለኝም ሩሃማ አንድ ሽቶ ከ Chanel ብትሉኝ still recommend ማረገው Coco Mademoiselle ን ነው። So ይሄን ሽቶ እንደኔ ደክሟችሁ እንደኔ ትክት ያላችሁ ሰዎች ካላችሁ still የሚናፈቅ ሽቶ ነው። እውነት ለመናገር በሌላ ላይ አይታችሁ ከሆነ ይሄንን በጣም የሚመስለው ሽቶ አለ፣ Zin by Shiseido። እነዚህ ሽቶ በጣም ተመሳሳይ ነው፣ identical almost ማለት ነው። The only ልዩነታቸው ምንድን ነው? Zin አርጋችሁት Coco Mademoiselle ገና ስትረጩት ያለውን ከ1 እስከ 25 30 ደቂቃ ያለውን ሽቶ ይሄ ይዞት ይቀጥላል። So ምንም አይቀየርም። Coco Mademoiselle ን ደግሞ ስታደርጉት ከተወሰነ ከ30 ምናምን ደቂቃ በኋላ ወደ soapy ነት ብዙ ጊዜ ላለው በጣም luxury ሆቴል፣ luxury restaurant ውስጥ ገብታችሁ እጃችሁን ስትታጠቡበት ያለው ሳሙና እዛ ውስጥ ያለው vibe ን remind ያደርገኛል። So ትንሽ soapy ነት አለው። Fresh ነው of course፣ ትንሽ የ soapy ነት vibe አለው። Everyday የሚደረግ ነው። በጣም long lasting የሆነ ሽቶ ነው። So ካያችሁ የበፊቱ ቪዲዮ ላይ ይሄንን ነበረ። እኔ ይሄንን ያላመጣሁበት ምክንያት፣ ሶስት ጊዜም የሰጠሁበት ምክንያት ይሄንን substitute ስላደረግኩ ነበረ። So ይሄ more ለ summer spring time የሚደረግ ነው። So ይሄንን መልሼ ሳመጣው ምን አስቤ ነው ያመጣሁት? Even though all year የምታረጉትም ቢሆን አሁን እኔ ያመጣሁበት አመጣጥ ይሄንን fall እንደገና winter ን በጣም ለመጠቀም አስቤ ነው ያመጣሁት። So በአንደኛ ደረጃ Coco Mademoiselle EDP intense version አላቸው። በጣም intense ነው። እሱን winter ላይ ብቻ ነው መጠቀም የምትችሉት። ይሄንን ራሱ ደግሞ የሆነ አንድ L'Eau Privée የሚሉትም አለ። እሱ ደግሞ በጣም watered down version ነው፣ ለማታ ብቻ የሚሆን ነው። So ካሏቸው ከተጨማሪ ሁለት version ኖች ባሻገር እኔ ይሄንን በአንደኛ ደረጃ ይወክለዋል ብዬ አስቤያለሁኝ። ከኔ ጋር ስለነበራችሁ አመሰግናለሁ። ሌላ እንድሰራላችሁ የምትፈልጉት ነገር ካለ let me know። በጣም ደስ ብሎኝ ነው የምተባበረው እማቀውን share ለማድረግ ማለት ነው። So Yeah, ያለኝ አስተያየት ይህን ይመስላል። Any ጥያቄ ካላችሁ በ comment ኡ ላይ ጻፉልኝ። ሁሌ እንደምለው comment ኣችሁን ጊዜን ወስጄ አነባለሁኝ። ምን ያህል ቦታ እንደሰጣችሁኝ ያሳየኛል። ከልቤ ላመሰግናችሁ ፈልጋለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ bye for now።